እኮ ችግር የለውም።
አይሻለሁ እዚሁ ጋር።
እሺ ሂድ አንተ ዮናስ፣ ሰወር በል እሺ። እኔ እዚህ የሚተላለፈው በርቀት እያየህን ነው ማለት ነው። ታዲያ የት ነው ያለኸው? እሺ ያ ይሁን እንዴ አንተ እዛ ጋር የሚመጣ ጥቁር ወደዛ ወደዛ አትይ ዮናስ።
እሺ ምን ላድርግ ታዲያ? ወይ ማንነቱን አላወቀ። እዚህ ጋር ነው ሜዳ ላይ ያለሽ?
እዚህ ነው ግን ምንም አይነት ነገር የት አለ ታዲያ?
እኮ እዚህ ከሆነ እርግጠኛው ደውይለታ።
አስሬ text እኮ አደረገ። አስሬ አትደውይ አለኝ።
አትደውይ እኮ ደርሰናል ብለሽ ደውዪ። ምን አማራጭ አለን ታዲያ?
Hello ወይ ደርሰናል፣ ደርሻለሁ እኮ ቆየሁኝ። እኔ እንዲሁም እኮ በቃ text ስታደርግልኝ ያው አይ ደጋግመሽ አትደውይ ስላልከኝ በቃ ጸጥ ብዬ ዝም ብዬ ነው የቆየሁት ለብዙ ሰዓቶች ማለት ነው። ምክንያቱም ኧረ አይደለም። እሺ ለማንኛውም ይኸው እየጠበኩት ነው። በዛ ላይ ደግሞ ፀሐዩ በጣም ነው የሚያስጠላው የምር። እሺ።
ምን አለሽ?
ውስጥ ምንም የሚለው ነገር የሆነ ግልጽ አይደለም ታውቃለህ። አሁን ደግሞ አንዴ ቆይ ስልክ ገባ ነው ያለኝ። እሱ ጋር ስልክ ተደውሎ ነው መሰለኝ። አንዴ ቆይ ስልክ
እና ቢያንስ አይነግርሽም ደርሻለሁ ብለሽዋል አይደል?
ብዬዋለሁ እንዴ ደርሻለሁ። ምን አሁን ነው እንዴ ደረስነው ሲጀምር ነው።
እና ምን አስቦ ነው ቦታው ላይ ከደረስን አይመጣም? ፀሐይ እኮ ገደለ። ነው ከኔ ጋር መሆንሽን አውቆ ይሆን እንዴ? አይቶን ይሆን?
No.
ታዲያ ምንድን ነው?
እስካሁን ድረስ ይናገር ነበር። አይ ሲጀመር የመጣ አልመሰለኝም። ቢመጣ ከአንቺ ጋር ማን ያለው ይለኝ ነበር።
ምን አይነት ስቃይ ነው?
ያ ይሁን እንዴ አንተ እዛ ጋር የሚመጣ ጥቁር ወደዛ ወደዛ አትይ ዮናስ።
እሺ ምን ላድርግ ታዲያ? ወይ ማንነቱን አላወቀን። እሺ ደውይለት።
ጥቁር ጃኬት የለበሰው ነው። ምናልባት ወደዛ እንዳታይ አንተ ዝም ብለህ እንትን በል። ለምኜዋለሁ። ቢያይክም እኮ አሁን ብዙ እንትን የሚል አይመስለኝም። አንተ ግን ዋናው ነገር አንተ እንትን አትበል። የሆነ ስልክ እንደሚደውል ምናምን ነገር ምንም አይነት act እንዳታረግ። የሆነ ቦታ ተደብቀው ሊያዩ ሊሆን ይችላል። በዚህ ልክ
እኮ ለምን ከሰው ጋር መጣሽ ይሂድም ቢሎን እኮ አንድ ነገር እኮ ነው። ታዲያ
ቢለኝ እኮ ጥሩ ነበረ። እስቲ ቆይ
ደወል።
Hello፣ ኧረ አለው የት እሄዳለሁኝ? አቤት እኮ ያው ቆሜ ያለሁኝ እኮ በእግዚአብሔር እየጠበኩክ ነው። በእናትህ እንዴ በስመ አብ። ይሄ ምን ብሎኬት?
ብሎኬት ብሎኬት ነው ያለሽ?
ኧረ ከኛ ፊት ለፊት ያለው ነው።
ያው እኮ ያውና እሱ ከሆነ
እኮ አለ። አዎ ፊት ለፊታችን አለ ብሎኬት ማምረቻ ነው። እኔ እንጃ እኔ ብዙም አላውቀውም፣ ብቻ አለ ፊት ለፊታችን። አዎ ትንሽ እኛ ከሱ ራቅ ብለን ያለ ነው።
ምን እዛ ነው ያሉት?
እሺ ለማንኛውም እየጠበቅናችሁ ነው። እሺ በቃ በእናትህ አፍጥነው በእግዚአብሔር እንዴ። እንዴ ኧረ በእናትህ ፀሐይ በላን እኮ እንዴ! ስንት ሰዓት ነው እዚህ የቆመው? በእግዚአብሔር ምን አይነት ነው?
ለምን ይደበርብናል? ካልመጣ ይሄንም አልመጣም ነው።
አይ በቃ ካልሆነ በቃ ይቅር በቃ እግዚአብሔርን እኔ ይሄን ያህል እኮ እንዴ ወንጀለኛ አይደለም እኮ የወሰዳችሁት፣ ወይም ደግሞ ወንጀለኛ አይደለም። ይሄን ምንም የፈጠረው ነገር የሰራው ነገር የለም እንዴ። በፀሐይ ሁሉ ማቀቀል አለብን እንዴ እኛ? በስመ አብ እንዴ መች ነው እዚህ ጋር ከመጣሁኝ ምን ትንሽ እንኳን እንትን አትልም? በእናትህ እህት የለህም እንዴ? ትንሽ እንኳን አላሳዝንም? እና የሁሉ ሰዓት ቆምን እኮ። አንድ ጊዜ ፊት ለፊት ብሎኬት አለ ትለናለህ፣ አንድ ጊዜ ደግሞ ከኋላችሁ የሆነ ጽድ አለ ትለናለህ።
እሺ የትኛው ቦታ እንምጣ? እሺ ብሎኬቱ እኮ እኛ ፊት ለፊታችን ነው ያለው፣ ብዙም አይርቅም እኮ እንዴ። እና ምን እኛ እኮ እንትን አይደለንም እኮ እንዴ። እንዴ ወንጀለኛ እኮ ያዛችሁ ነው የምትመስሉት። እግዚአብሔር ምንድን ነው ይናህል እንዴ? በቃ ካልሆነ የማትመጣ ከሆነ በቃ ልሂድ፣ እኔ ልመለስ። ነግሬ ካለዋ ሲጀመር ህፃን ልጅ ትቼ ነው የመጣሁት ቤት ውስጥ ምንም የማያውቅ ዱዳ ልጅ መሰቃየት አለበት? ኧረ በስመ አብ ምን አይነት ሰው ነው በእናትህ።
ምን አለሽ?
ጠብቂ ተብለሻል፣ ጠብቂ ይለኛል እንዴ። እና
ምንድን ነው የምንጠብቀው? አላበዛውም?
ኧረ በእግዚአብሔር
ወይ መጀመሪያው ነው ባይቀጥረን ይሻላል። ምን ማለት ነው?
እንዴ ደግሞ ፀሐዩ እኮ በጣም ነው የሚያስጠላው። እግዚአብሔር እንጨት ራሱ ያደርቃል አይደለም ሰው ይሄንን
ምን አስቦ ነው? ቆይ እዚህ መጣን ካለ ራሱ ዘመን አለ እንዴ?
ምን አይነት ጨካኞች ናቸው? በእናትህ ሰው በዚህ ልክ ይጨክናል? በስመ አብ። መኪና ምናምን ይዞ ነው እንደሚመጣው። መኪና ለማንኛውም መኪና ምናምን ይዞ ወይ አይደለም እኛ አሁን መዘጋጀት ያለብን መኪና ይዞ ምናልባት ኑ ግቡ ምናምን ይላል።
መኪና እዚህ አካባቢ በመኪናም ቢሆን
በጭራሽ ይሄ ምክንያቱም የሆነ ነገር እያደረጉ ወይም እኛን የሆነ በሆነ መንገድ ሊያጠምዱ ሊሆን ይችላል ማለት ነው።
ኧረ የማይሆነው
ምክንያቱም ብር መቀበያ ሰበባ በጣም ብዙ ነው እና እኛ ደግሞ ይሄንን ለህግ ነው የሚቀርበው፣ ለህግ ነው የምንሰጠው እያንዳንዱ ነገር ማለት ነው። ሲጀመር እኛ ቪዲዮ እንደምንቀርጽ ራሱ ካወቀ እንትን አይልም።
እሱማ አይመጣም። ቪዲዮውን ካየማ አይመጣም።
የፈለገ ይምጣ ዮናስ እንትን በል መኪና ምናምን ይዞ ሊመጡ ይችላሉ። መኪና ከያዙ በምንም አይነት መኪና ውስጥ መግባት የለብንም ማለት ነው።
ኧረ አንገባም ሲጀመር እሱን ብቻ እናገኘው እንጂ። ኧረ ምን አይነት ጣጣ ነው! አልደወለም። ቆይ ምን አስበው ነው? እስቲ ደውይለት ካልሆነ
ሄዳ
ሰው ናቸው አውሬ ናቸው። እንዴ
ኧረ በእናትህ በቃ ልለምንህ፣ በእናትህ በቃ አንተ ማለት ነው እናት ካለች በእናትህ ልለምንህ፣ ሌላው ነገር ይቅር በቃ እግዚአብሔር ምናምንማ በቃ ምንም ልትፈሩ አልቻላችሁም። ምክንያቱም ልጅ ህፃን ልጅ ቤት ውስጥ አሰኝቼ ነው የመጣሁት። በቃ ከሌለ እኛ እየተጫወታችሁበት ከሆነ እንመለስ፣ በቃ ችግር የለውም። አለበለዚያ ደግሞ እናንተ ያላችሁት ነገር እሺ ብለን መጣሁኝ አይደለ? ባልከው መሰረት እኮ ነው የመጣሁልህ። ግን ደግሞ ስመጣም የለህም እዛው ነን ነበር ያልከኝ። እዛም መጠን የት አላችሁ ታዲያ? እኔ አለ ወንድሙ በቃ ለመንኩሽ ያልከኝ ከወንድሙ ጋር ነው የመጣሁት። እሱ በቃ አትሄጂም አንቺ አንድ ነገር ብሎኛል አለ። ሰው እኮ ነው ትፈራለህ። ምን ሆነህ ነው? እኔ ግልጹ ነገር እኮ ነው እየነገርኩህ ያለሁት ሁሉም ነገር ማለት ነው። አንተም ብትሆን እኮ ነው የምታደርገው።
ወይንም አንቺ እኔ ላውራው
አይደለም ህፃን ልጅ ቤት ውስጥ ጥዬ ነው የመጣሁትኝ። ትናንትና ጀምሬ እኮ እየነገርኩ ነው። ምንም ልታምነኝ እኮ አልቻልክም። ከፈለክ ፎቶን እልክልሃለሁ የህፃኑ እግዚአብሔርን እንደ ትንሽ እንኳን አሳዝንህም እንዴ አንተ በእናትህ በስመ አብ። እና ይሄ ሁሉ ሰዓት እኔ እዛው ነው ልመለስ ነው ብለህ የተቆጣኸኝ ስንት ሰዓት ነበረ? እኛ ከደረስን በኋላ ደግሞ ጭራሽ እናንተ የላችሁም። አይ በቃ እየቀለዳችሁ ከሆነ ችግር የለውም በቃ እንመለስ እኛ። ኧረ በስመ አብ ሰው ነው በእናትህ።
ምን አለሽ? አልደረሰም ወይስ ምንድን ነው እሱ እያደረገ ያለው? እኔ እኮ ነገሩ እንዳይበላሽ ብዬ ነው እንጂ እኮ ነው ያወራው ነበር። የምር ምን አስቦ ነው? ቆይ
እያየህን ነው እያየኸኝ ነው። እኔ ጥቁር ጃኬት ለብሻለሁ፣ እሱ ደግሞ ነጭ ሸሚዝ ነው የለበሰው። እኔ እና እሱ ብቻ ነን። እኔ መንገደኛ ነው የሚተላለፈው። ምን አገባኝ ስለ መንገደኛ?
እንዴ የእውነት እኔ ከእሱ ጋር ከወንድሙ ጋር ብቻ ነው የመጣሁት። ስለ መንገደኛው እኔ ምንም የሚመለከት አትሂዱ አልላቸው።
የማይፈልግ ከሆነ እኔ እሄድለታለሁ በቃ።
አይደለም፣ እኔ እኮ መጀመሪያውንም እኮ ቢያንስ እኔ ብቻዬን ልመጣ ነበረ። ይሂድ ብሏል። አሁን እሱ ይሂድ። ወንድሙ እኮ ነው፣ ታናሽ ወንድሙ ነው። እሱ ምንም የሚያውቀው ነገር የለም። አንተ ብቻ ማለት ነው አሁን በቃ የሆነ መፍትሄውን ንገረኝ። የምትመጣ ከሆነ ትመጣለህ፣ የማትመጣ ከሆነ እኔም ራሴ ልሂድ በቃ። እኔ እዚህ የሚተላለፈው በርቀት እያየህን ነው ማለት ነው። ታዲያ የት ነው ያለኸው? እሺ እና ብታየኝ ነዋ ታዲያ ሰው ማን ነው ከአንቺ ጋር የሚገናኘው? መንገደኛ ኧረ በስመ አብ።
ምን ይሄድ ነው የሚለው? ለምንድን ነው የሚሄደው?
ጭራሽ እናንተ ጋር ያለ ሰው አለ መንገድ ላይ።
ምን አስቦ ነው ይሄድ የሚለው?
በቃ አንተ ሂድ ማለት ነው። አሁን እነሱ እያሉ ያሉት አንተ እዚህ መኖሩን አልፈለጉም። ሂድ በቃ።
ራቅ ብዬ እጠብቃለሁ አይሻለሁ እዚሁ ጋር።
እኮ ችግር የለውም። እሺ ሂድ አንተ። ዮናስ ሰወር በል እሺ። እንደዚህ ነው ሁሉ መከራ። እግዚአብሔር ስማ።
ሰጠሽ?
አዎ አንተ ጸጥ ብለህ እንሂድ በቃ።
አላወራሽው?
ኧረ ምንም አላወራሁትም።
የምር?
እግዚአብሔር የተላከ ነው መሰለኝ፣ የሆነ ነገር ፈልጎ ነው መሰለኝ የመጣው። በቃ እንሂድ እኛ ከዚህ እንውጣ። ዮናስ።
በቃ እንሂድ። ሌላ ችግር ከመፍጠራቸው በፊት።